መግለጫውን ተከታትለውታል?
ተከታትዬዋለሁ። የመጀመሪያውን የህወሓት ትናንት በፊት ነበርና እንደውም በአንድ መገናኛ ብዙኃን እሱን በሚመለከት አስተያየት ሰጥቼ ነበር። ግን እንደገና ተማግስቱ ደግሞ አሁን የአዴፓን ደግሞ ተከታተልኩ ነበር።
እንደው የሁለቱንም እንደው በአንጻራዊነት እንዴት አስተያየቱ አዩት? እንደው
በአንጻራዊነት የሚባል ነገር የለውም። ሁለቱም ጠቃሚ አይደለም ለኔ። የሁለቱም መግለጫ አሁን ሀገሪቱ ካለችበት ሁኔታ አንጻር በፍጹም አላስፈላጊ የሆነ፣ አሁን ሀገሪቱ ያለችበትን ችግር ለመፍታት የሚያግዝ ሳይሆን የበለጠ ያለንበትን ችግር የሚያወሳስብ መግለጫ ነው። ከአንድ ኃላፊነት ከሚሰማው፣ ሀገርን በመምራት ላይ ከሚገኝ ፓርቲ የማይጠበቅ ነው የሁለቱም መግለጫ። እርግጥ ነው ህወሓት ጀማሪ በመሆኑ፣ ተንኳሽ በመሆኑ የበለጠ ኃላፊነት አለበት ብዬ አምናለሁ። በዚህ ወቅት እንደምታውቀው አዴፓ ችግር ውስጥ ነው ያለው። መሪዎቹ ተገለውበታል፣ ሞተውበታል። አሁን ከአንድ አብሮት ከ20 ከ30 ዓመት በላይ፣ ከ40 ዓመት በላይ አብሮት ከታገለ ድርጅት የሚጠብቀው እገዛ ነው እንጂ እንደዚህ አይነት ነገር ነው ብዬ አላምንም። ስለዚህ እገዛ ማድረግ ያ ድርጅት ችግሮች ፈቶ ተጠናክሮ እንዲወጣ ከማገዝ ይልቅ ሁኔታውን እንደ ጥሩ አጋጣሚ ጠብቆ TPLF እንዲህ አይነት መግለጫ መስጠቱ እኔ እንደ ጠብ አጫሪ ነው ያየሁት። ይህም ደግሞ በምንም ተአምር ለሀገርና ለሕዝብ ይቆረቆራሉ ከሚል ፓርቲ የሚጠበቅ አይደለም። ነገር ግን ጠብ አጫሪው ወይም ጀማሪው ህወሓት ቢሆንም አዴፓ ደግሞ የሰጠው ምላሽ ከዛ ያልተናነሰና ተመሳሳይ የሆነ መሆኑ በጣም በጣም የሚያሳዝን ነው። ተገቢ ያለመሆኑን በጨዋ ቋንቋ መግለጽና ከዛ ስህተት TPLF ወጥቶ አብረው ወደ መስራት አቅጣጫ እንዲሄዱ ነበር ማመላከት የሚጠበቀው እንጂ አሁንም በተመሳሳይ tone ስድብ በሞላበት ሁኔታ የተሰጠው መግለጫ እሱም ጠቃሚ አይደለም፣ አፍራሽ ሆኖ ነው ያገኘሁት። እና በጥቅሉ የሁለቱም መግለጫ ለሀገር የማይጠቅም፣ የማይመጥን፣ ህዝብንም የማይወክል፣ የህወሓትን መግለጫ የትግራይ ህዝብ አይወክልም። የአዴፓ መግለጫ የአማራ ህዝብን አስተሳሰብ ይወክላል ብዬ አላምንም። የኢትዮጵያ ህዝብ አሁን ከእነሱ እየጠበቀ ያለው የውስጥ ሽኩቻቸውን አቁመው ተባብረው አንድ ሆነው ይሄን የለውጥ ሂደት ስኬታማ እንዲያደርጉና ኢትዮጵያ ከገባችበት ችግር እንድትወጣ። ህዝቡ ይሄን እየጠበቀ ባለበት ሁኔታ 27 ዓመት ሙሉ የሰሩት ስህተት አልበቃ ብሎ አሁን እንደገና በዚህ አይነት ቡድናዊ ስሜት ሽኩቻ ውስጥ ገብተው እንደዚህ አይነት መግለጫ እያወጡ የሀገሪቱን ችግር ማባባስና ሀገሪቱን ወደ ባሰ ችግር ውስጥ ማስገባት በጣም የሚያሳዝን ነው። በእውነት በጣም ከልቤ ነው ያዘንኩት የሁለቱንም መግለጫ ካየሁ በኋላ።
ጥሩ፣ እንግዲህ በዚህ በገዢው ፓርቲ አባል ድርጅቶች የተፈጠረው አሁን እንደዚህ አይነት መናቆርና መለያየት ምንድን ነው ሀገራዊ ድምታው በእርስዎ እይታ እንደው implication ኑ ምንድን ነው?
እንግዲህ ምን ያህል ተከታትለህ እንደሆነ አላውቅም እንጂ እኔ ይሄ የለውጥ ሂደት ከተጀመረ ጀምሮ በየመድረኩ አንዳንድ ሰዎችም እንደውም ሌላ ጥርጣሬ እስኪገባቸው ድረስ ይሄ ሂደት የተሻለ ደረጃ እንዲወስደን ከተፈለገ፣ የተጀመረው የለውጥ ሂደት ህዝቡ በሚፈልገው መጠን ውጤት እንዲያመጣ ከተፈለገ ኢህአዴግ የሚባለው ድርጅት መጀመሪያ አንድ ሆኖ መቆም አለበት። የውስጥ ችግሩን መፍታት አለበት። ምክንያቱም ኢህአዴግ 27 ዓመት ሙሉ በስግብግብነት ሁሉንም ነገር ብቻውን ተቆጣጥሮ እዚህ ሀገር አማራጭ የሚባል ተቃዋሚ ፓርቲ እንዳይፈጠር ነው ያደረገው። የሀገሪቱ ዕጣ ፈንታ በብቸኝነት በሱ ብቻ እንዲወሰን ነው ያደረገው። ስለዚህ እዛ ድርጅት ውስጥ የሚፈጠር ማንኛውም ችግር ለሀገር መትረፉ አይቀርም። በዚህ ምክንያት ኢህአዴግ አሁን ውስጣዊ አንድነቱን ጠብቆ 27 ዓመት ያጠፋውን ጥፋት የኢትዮጵያን መካስ ካለበት አንድ ሆኖ ይሄን የሽግግር ሂደት፣ ይሄን የለውጥ ሂደት የሰመረ ማድረግ አለበት እያልኩ ነው ስጮህ የነበረው። ድርጅቱ ግን ከታሪኩም ይማራል ወይም አባል ድርጅቶቹ ተመልሰው አሁንም በጣም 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 አስቀያሚ በሆነ የስልጣን ሽኩቻ ውስጥ ገብተው ህዝብ የጣለባቸውን አደራ ረስተው እየቀለዱ ነው ያሉት። በጣም ነው የሚያሳዝነው። 27 ዓመት ሙሉ የሀገሪቱን የፖለቲካ ሁኔታ በብቸኝነት ተቆጣጥሮ በአምባገነንነት ይሄን ሀገር እንዲህ አይነት ችግር ውስጥ ያስገቡት እነሱ ናቸው። ይሄን ጥፋታችንን አምነናል፣ ይቅርታ ጠይቀናል፣ ከዚህ በኋላ ወደ ተስተካከለ አቅጣጫ እንገባለን እመኑን ብለው የማይገባቸውን ኃላፊነት ከህዝብ ከወሰዱ በኋላ፣ ህዝብ አምኖ ከሰጣቸው በኋላ፣ እንደገና አሁን ይሄን የለውጥ ሂደት ወደፊት ከመግፋት ይልቅ እርስ በርሳቸው ተቧድነው አስቀያሚ በሆነ የፖለቲካ ሽኩቻ ውስጥ ገብተው እንደዚህ አይነት መዘላለፍ ውስጥ ገብተው ስናይ በጣም ነው የሚያሳዝነው። ምን ያህል ትንሾች እንደሆኑ፣ ከስህተታቸው የማይማሩ እንደሆነ፣ ለህዝብና ለሀገር ጥቅም መቆም የማይችሉ መሆኑን ያየ ነው በእውነት። ስለዚህ እኔ በዚህ አጋጣሚ ማለት የምፈልገው የትግራይን ህዝብ በአሁኑ ወቅት TPLF የሚለውን ነገር ማዳመጥ ማቆም አለበት። የአማራን ህዝብ ብአዴን የሚለውን ነገር ማዳመጥ ማቆም አለበት። እንደውም በሁለቱም ድርጅቶች ሁለቱም ህዝብ ግፊት ማድረግ አለበት። ይሄን አይደለም የምንፈልገው። ወደ ብጥብጥ መሄድ አይደለም የምንፈልገው። ወደ አላስፈላጊ ግጭት መሄድ አይደለም የምንፈልገው። ይሄን የተጀመረ የለውጥ ሂደት ውጤታማ ማድረግ ነው የምንፈልገው። ዘላለም ዋጋ የከፈልንበት ችግር ለአንዴና ለመጨረሻ ጊዜ እንዲቆም ነው የምንፈልገው። ይሄን ማድረግ የምትችሉ ከሆነ አንድ ሆናችሁ ተባብራችሁ ስሩ። ይሄን የማትችሉ ከሆነ ቁርጡን ንገሩንና ከፖለቲካ መድረኩ ውጡ፣ የራሴን አማራጭ ትፈልግ ማለት አለበት እንጂ ይሄ ቀልድ ነው በእውነት በህዝብ መቀለድ ነው።
አንዳንዶች እንግዲህ ኢህአዴግ ወጥ ፓርቲ ቢሆን ኖሮ እንደዚህ አይነት ነገር ባልተከሰተ ነበር የሚሉ ሀሳብ የሚያነሱ ሰዎች አሉ። እንደሚያስታውሱት ደግሞ ጠቅላይ ሚኒስትሩም ኢህአዴግን አንድ ወጥ ፓርቲ ለማድረግ አጋር ፓርቲዎችን ጨምሮ ጥረት እያደረጉ ነበርና ይሄ በእርግጥ እንደ መፍትሄ ሊቆጠር የሚችል ነው።
በነገር ላይ አሁን ሁለቱ ድርጅቶች የገቡበት ችግር የሁለቱ ድርጅቶች ችግር ብቻ አይደለም። በአጠቃላይ በኢህአዴግ ውስጥ ያሉ አራት ድርጅቶች ችግር ነው። የግንባሩ የኢህአዴግ ችግር ነው። ሁላቸውም በዚህ ጉዳይ ነፃ ናቸው ሊባል አይችልም። በተለይ አሁን አመራር እየሰጠ ያለው ኃይል የግንባሩ ስራ አስፈጻሚ ኮሚቴ፣ ማዕከላዊ ምክር ቤት ይሄን ጉዳይ ቁጭ ብሎ በህዝባዊ ኃላፊነት ስሜት፣ በሀገር ስሜት ቁጭ ብሎ ተነጋግሮ መፍታት ነበር። ግን ለህዝብ ተገቢ ያልሆነ የማስመሰል መግለጫ እያወጡ፣ አንድ እንደሆኑ አድርገው መግለጫ እያወጡ፣ በተግባር ግን እንደዚህ አይነት ክፍፍል ውስጥ ነው የገቡት። ስለዚህ ኢህአዴግ የሚባለው ድርጅት እንደ ድርጅት በህዝብ ጉዳይ ላይ እየቀለደ መሆኑን ነው አሁን እያየን ያለነው። የሁለቱ ድርጅቶች ጉዳይ ብቻ አይደለም። ስለዚህ ይሄ የግንባሩ አጠቃላይ ችግር ነው። ግንባሩ የሀገርን ኃላፊነት መወጣት እንዳልቻለ የሚያሳይ ነው። ህዝብን ማስተዳደር፣ አገርን ማስተዳደር፣ ይሄን የሽግግር ሂደት ደግሞ በአግባቡ መምራት እንዳልቻለ የሚያሳይ ነው። ስለዚህ ዞሮ ዞሮ አሁን የነሱ አንድ መሆን አለመሆን ጉዳይ አይደለም አሳሳቢ ነገር። እሱ በሂደት ሊሆን ይችላል። አሁን አሳሳቢው ነገር ኢትዮጵያ አሁን ከገባችበት አስቸጋሪ ሁኔታ እንዴት ብላ ትውጣ ነው ዋናው መሰረታዊ ጥያቄ። የፓርቲ የበላይነት፣ የፓርቲ ስልጣን መያዝ አለመያዝ፣ የግንባር መኖር አለመኖር፣ የመዋሃድ ያለመዋሃድ አይደለም። መጀመሪያ ይሄን አደገኛ ሁኔታ እንዴት አድርገን እንደ ሀገርና እንሻገረው ነው ጥያቄ። ማንም ፓርቲ ኢትዮጵያ ውስጥ ያለ አሁን ትኩረት መስጠት ያለበት በዚህ ጉዳይ። ይሄን ረስተው ነው አሁን በውስጣዊ ሽኩቻ ውስጥ የገቡት። በጣም በሚያሳዝን ሁኔታ አሁን ሁለቱም የሚያወጡትን መግለጫ ብታይ እኮ ሁለቱም ለመከላከያ ሰራዊት ጥሪ ያቀርባሉ። ይሄ ምን ማለት ነው? በእሳት እኮ መጫወት ነው። በብሔር የተደራጀ ድርጅት ጥሪ አድርጎ ሰራዊትን ከጎኑ ሊያሰልፍ አይችልም። የእሱ ችግር ሰራዊቱ ውስጥ ገብቶ በብሔር ክፍፍል እንዲፈጠር ነው የሚያደርገው። ይሄ ደግሞ በሀገር አጠቃላይ ደህንነት ላይ ሊያስከትል የሚችለው ችግር ከባድ ነው። ይሄን እንኳን መረዳት አልቻሉም። ከነሱ አልፎ የነሱ መጨቃጨቅና አለመተማመን፣ የስልጣን ሽኩቻ አለበቃ ብሎ ሰራዊቱን ገብተው ለመበተን ነው እየሞከሩ ያለው። ይሄ እጅግ አሳዛኝ ነው። በሀገራዊ ስሜት ውስጥ፣ በሀገራዊ ኃላፊነት ውስጥ ያለ አንድ ድርጅት በፍጹም ሊያደርገው የማይችል ጉዳይ ነው። ስለዚህ አሁን የኛ ጥያቄ የነሱ መዋሃድ አለመዋሃድ ጉዳይ አይደለም። በቃ በታሪክ አጋጣሚ ስልጣን በእጃቸው ገብተው 28 ዓመት 27 ዓመት ነገሩ ሁሉ አጨማልቀው የኢትዮጵያን ዕጣ ፈንታ እዚህ አድርሰውታል። አሁን ደግሞ ይሄን ነገር እናርማለን እናስተካክላለን ብለው ቃል ገብተዋል። ቃል ገብተው ግን የድሮ ጭቃቸው ውስጥ ነው ተመልሰው የገቡት። ይሄ ትልቅ ስህተት ነው፣ ትልቅ በደል ነው በሀገርና በሕዝብ። ስለዚህ አሁንም ሁኔታው የበለጠ ሳይወሳሰብ የማይመለስበት ደረጃ ላይ ሳይደርስ ቆም ብለው አስበው ተነጋግረው ይሄን ውስጣዊ ችግራቸውን አለዝበው ይሄን የተጀመረ የለውጥ ሂደት ውጤታማ ለማድረግ ማድረግ የሚችሉትን ነገር ሁሉ ማድረግ አለባቸው። ህዝብም አሁን በእነሱ ክፍፍል ውስጥ ገብቶ ተጓድሎ እርስ በርሱ መጋጨት አለበት ብዬ አላምንም። አቁሙ፣ ይሄን አይደለም የምንፈልገው ሊላቸው ይገባል።
ይሄ እንግዲህ በምን መልኩ ነው የሚሆነው? አሁን ተጣላን የሚሉት ፓርቲዎች እና በተለያየ አቅጣጫ ሆነው መግለጫ የሚያወጡት የፖለቲካ ድርድር ነው ማድረግ ያለባቸው? ምንድን ነው አካሄዱ መሆን ያለበት ከዚህ በኋላ?
አንድ ግንባር እኮ ናቸው። አንድ አካል አንድ አምሳል ሆነው እኮ የኢትዮጵያን ህዝብ እኮ 27 ዓመት ሙሉ እኮ ቀጥቅጠው እኮ የገዙ ሰዎች ናቸው። መቼ ያን የተፈረካከሱ አንዱ ሆነው አይደለም እንደ ሲገዙ የነበረው? አሁን የኢትዮጵያ ህዝብ የለውጥ ሂደት ውስጥ ገባው ብሎ ተስፋ ባደረገበት ወቅት ላይ እንደዚህ ተፈረካክሰው ሀገሩን ለመፈረካከስ ለምንድን ነው የሚሰሩት? ይሄ በጣም የሚያሳዝን ነገር እኮ ነው። ስለዚህ አብረው የኖሩ ድርጅቶች ናቸው። በተለይ ሁለቱ ድርጅቶች እኮ TPLF እና ህወሓት እኮ ከማነው ህወሓትና አዴፓ እኮ ከትጥቅ ትግሉ ጀምሮ እኮ አብረው የኖሩ ናቸው እኮ። 40 ዓመት እኮ የሚተዋወቁና አብረው የሰሩ ድርጅቶች እኮ ናቸው። ለኢህአዴግ ቁልፍ የሆነ የአመራርነት ሚና መጫወት ሲገባቸው እንዴት እነሱ ዋናዎቹ የችግሩ አካላት ይሆናሉ? አሁን በዚህ አሳሳቢ ወቅት የሀገር ችግር በጣም ከፍተኛ ውስብስብ ሁኔታ ውስጥ፣ አደገኛ ሁኔታ ውስጥ በወደቀበት ሁኔታ እንዴት እዚህ ውስጥ ይገባሉ? ይሄ የሚያሳየው በምንም ተአምር እነዚህ ሰዎች የሚያድግ የፖለቲካ አስተሳሰብ የሌላቸው መሆኑን፣ ሁልጊዜ ከጥፋታቸው ከስህተታቸው የማይማሩ መሆኑን ነው የሚያሳየው። ስለዚህ ምን ይደረግ የሚለው ሌላ ምንም መፍትሄ የለውም። ቁጭ ብለው መነጋገር አያዋጣንም። በዚህ ሂደት ማንም አሸናፊ ሊሆን አይችልም። ማንም ተጠቃሚ ሊሆን አይችልም። አሁን TPLF ም አዴፓም አሸናፊ ሊሆን አይችልም። በዚህ ሂደት አዲስ የኃይል አሰላለፍ ለመፍጠር ህዝቡን በዚህ አጀንዳ ለማሰባሰብ የሚደረገው ጥረት ሁሉ ውሸት ነው፣ self defeating ነው። ማንንም አሸናፊ ሊያደርግ አይችልም። ይሄን አውቀው ወደ ትክክለኛው አቅጣጫ መግባት አለባቸው። ቢያንስ ይሄ የሽግግር ሂደት አቅጣጫውን ይዞ የኢትዮጵያ ህዝብ በሚቀጥለው ምርጫ የሚፈልገውን ፓርቲ መንግስት እስኪመርጥ ድረስ ታግሰው ውስጣዊ አንድነታቸውን ጠብቀው ይሄ ህዝብ የሰጣቸውን አደራ ሊወጡ ይገባል። ይሄን የማያደርጉ ከሆነ ራሳቸውንም ሀገሪቱንም ወደ ባሰ ችግር ውስጥ፣ ሊወጣበት ወደማይችል ችግር ውስጥ ነው የሚከቱት። ይሄ በታሪክም ተጠያቂ ያደርጋቸዋል። ህዝቡ ግን ይሄን ብሎ ደግሞ ዝም ብሎ መቀመጥ የለበትም። አጠቃላይ ዕጣ ፈንታውን ህልውናውን ለእነዚህ ድርጅቶች ሰጥቶ ዝም ብሎ መቀመጥ የለበትም። ሀየ ማለት አለበት። አሁን ሀገሪቱ ውስጥ ያለው ህዝብ፣ የሀገር ሽማግሌ፣ የሃይማኖት አባቶች፣ ታዋቂ ግለሰቦች፣ ተቀናቃኝ የፖለቲካ ፓርቲዎች ሁሉ መጮህ አለባቸው። መነጋገር መቻል አለባቸው። አብረው ቆመው ይህን ችግር ፍቱ፣ የማትፈቱ ከሆነ ደግሞ መፍታት የማትችሉ መሆኑን ቁርጡን ንገሩንና የራሳችንን አማራጭ እንውሰድ መባል አለባቸው እንጂ ዝም ብለው መታየት የለበትም።
ጥሩ አቶ ልደቱ፣ እንግዲህ በተጣበበ ጊዜ ውስጥ ይህንን መልካም ሀሳብ ስለሰጡ እናመሰግናለን።
እሺ ወንድሜ፣ በጣም ነው የማመሰግነው።